በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአልባሳት በምታጌጪበት ጊዜ ልታስተውያቸው የሚገቡ ነገሮች። ወጣት በምትሆኝበት ጊዜ ስለ አለባበስሽና ስለ ውጫዊ ማንነትሽ የምትጨነቂው በአብዛኛው እኩዮችሽ ስለ አንቺ ምን እንደሚያስቡ በማሰብ ነው። በዚህ ጉዳይ ብዙ አትልፊ። እነርሱ ራሳቸው በመለወጥ ላይ ያሉ ገና ታዳጊዎች መሆናቸውን መዘንጋት የለብሽም። ስለዚህ ዛሬ በአድራጎትሽ ቢደሰቱ ነገ በጭራሽ ላይደሰቱ፣ ይልቁንም ነገሮች ሲገቧቸው ባሳደርሽባቸው ተጽዕኖ ሊያዝኑብሽም ይችላሉ። እኩዮችሽን ያስደስታል ብለሽ የምታደርጊው ነገር ወላጆችሽንና በአንቺ ግምት የምታከብሪያቸውን የምታደንቂያቸውንና ከፍ አድርገሽ የምትመለከቻቸውን ሰዎች በእጅጉ ሊያሳዝናቸው ይችላል። ለምን ቢባል ከእኩዮችሽ ይልቅ አድራጎትሽ የሚያስከትለውን ቀውስ መመርመር ስለሚችሉ ነው። በወላጆችሽና እንደነዚህ ባሉ ሰዎች ዘንድ ዝቅ ተደርገሽ እንዳትታይና እንደ ትልቅ ሴት እንድትቆጠሪ ከፈለግሽ ከአለባበስሽ ይልቅ ስለ መልካም ሴትነትሽ ተጨነቂ። ሴቶች ያገቡ ወይም ያጩ ከሆነ ልብስ በሚለብሱበት ጊዜ ስለ ትዳራቸው በትኩረት ማሰብ ይኖርባቸዋል። ልብስ ከግብረ ዝሙት ጋር የጠበቀ ትስስር ስላለው ባሎች የሚስቶቻቸውን አለባበስ በጥንቃቄ ይከታተላሉ። ለአፋቸው ልበሽው ያምርብሻል ቢሉም እንኳን ሚስቶች ለባሎቻቸው ሕሊና መጠንቀቅ ይኖርባቸዋል። ይህንን ቸል ብላ የምታልፍ ሴት የገዛ ትዳሯን በራሷ እጅ እያፈረሰች መሆኗን ማወቅ አለባት። ምክንያቱም የሴቶች አለባበስ በወንዶች ስሜት ላይ ያለው ሚና ወንዶች ከራሳቸው በመነሳት በሚገባ ስለሚያውቁ ያንቺ አለባበስ የሚያስከትለውን መዘዝ ለመገመት ለባልሽ በጣም ይቀለዋል። ባልሽን ለምን ቅናት ታስተምሪዋለሽ? ቅናቱ በጨመረ ቁጥር የበለጠ የምትቸገሪው አንቺ መሆንሽን አታውቂምን? ምንም አልተናገረሽም ማለት አለባበስሽን ወዶልሻል ማለት አይደለም። የባልን ስሜት የሚጎዳ አለባበስ ለይቶ ለማወቅ መራቀቅ ወይም ባል እስኪናገር መጠበቅ አያስፈልግም። በእርግጥ ባል ስሜቱን የሚነካ አይነት አለባበስ ሚስቱ ስትለብስ የተሰማውን ስሜት ገልጾ የመናገር ኃላፊነት አለበት። ቢሆንም ግን ሆን ብላ ካልሆነ በቀር ባሏ የማይወደውን የአለባበስ መንገድ ለይታ የማታውቅ ሴት አለች ለማለት ያስቸግራል። ሚስቶች አለባበስን በተመለከተ የራሳቸውን ስሜት ብቻ ሳይሆን የባሎቻቸውንም ሁኔታ ከግምት ውስጥ ማስገባት እንዳለባቸው ቅዱስ ዮሐንስ አፈወርቅ ተናግሯል። በሚስቶች ተገቢ ያልሆነ አለባበስ ባሎች የሚሰማቸውም ሲናገርም በማይገባ ልብስ አጊጠሽ ባየ ጊዜ ሕጌ ይፈርስብኛል ብሎ ሊናገርሽ ቢያፍር እንኳን በልቡ ይጠረጥርሻል። በስራሽ ቅንዓትን ታመጭበታለሽ። ስለ ቀናም ከእርሱ የምታገኘውን ተድላ ታጫለሽ፣ ትነቀፊያለሽ። ስለዚህ ከባልሽ ተፋተሽ ትሄጃለሽ ማለት ነው። ዳግመኛም በልብሰ ዘማ ጌጣ ስትወጣ ባያት ጊዜ ወደ ቤተ ክርስቲያን የምትሄድ እንኳን ቢሆን ባይከለክላት እንኳን ይጠረጥራት የለምን? ከቤት ሳለች እንዲህ የማታጌጠው ለምንድን ነው? ምን አምሯት ይሆን ማለቱ አይቀርም። ተግሳጽ ዮሐንስ 28። አመርሃ እኔ እንዲህ የማጌጠው ባሌ ውጭ ውጭ እንዳይልብኝ ነው በማለት ልብሰ ዘማ ወይም የዘማውያንን ልብስ መልበስ አትለማመጂ። ከዚያ ይልቅ ቅዱስ ጴጥሮስ እንደተናገረው ንጹሐን ኑሮሽን እየተመለከተ ባልሽ ባንቺ እንዲማረክ አድርጊ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 6። ባልሽን በአለባበስሽ እንዲማረክ ማድረግ የበለጠ ሴሰኛ ማድረግ መሆኑን አታውቂምን? ባልሽ ንጹሕ ሰው ከሆነ የሚማርከው በንጹሕ አኗኗርሽ እንጂ በአለባበስሽ አይደለም። ባልሽ ሴሰኛ ከሆነ ግን ምንም በጌጦች አይነት ሁሉ ብታጌጪ ካንቺ ወደ ሌላ መሄዱ አይቀርም። ምክንያቱም በማጌጥ ከአንዷ ሴት አንዷ መብለጧ አይቀርምና። ተግሳጽ ዘዮሐንስ 28። ከወሊድ ጋር ተዛምዶ ያላቸውን አካላት የሚያጋልጥ ልብስ ለብሶ ወደ ገበያና ስራ ቦታ መሄድ እጅግ ያሳፍራል፣ ለስራም የሚመች አይደለም። ይልቁንም ለክርስቲያኖች ሰውነትን እንደ ከብት የሚያስገምት ልብስ ለብሶ በመዋኛና በመታጠቢያ ስፍራዎች ወዲህና ወዲያ ማለት እንዴት ያስነውራል! ከዚህ ሁሉ ግን የሚያስወቅሰው በልብሰ ዘማ አጊጦና ተገላልጦ ወደ ቤተ ክርስቲያን መግባት ነው። ወደ ቤተ ክርስቲያን የምትሄጂው ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ራሷን ታዋርድ በማለት የተናገረውን ቅዱስ ጳውሎስን ለመቃወም ነውን? አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5። ሰ የማይገባ አለባበስ በክርስቲያኖች ዘንድ ቢታይ በማያምኑ ሰዎች ፈጣሪያቸውን ያሰድቡታል። ለምሳሌ አንዲት ሴት እጅግ በጣም ከፍተኛ ዋጋን በሚያወጣ ልብስ ተሸልማ የሚበሉትና የሚጠጡትን አጥተው የተቸገሩ ድሆች ቢያዩዋት ስለ ፈጣሪ የሚያስቡት ምንድን ነው? እኛ እንዲህ ስንቸገር አንተ ሰብስበህ ለአንዲቱ ይህንን ሁሉ ታሸክማለህን? በማለት ፈጣሪ የማይወዳቸው እየመሰላቸው ተስፋ መቁረጣቸው አይቀርም። አሕዛብም ቢሆን ግብረ ገብነት የጎደለው አለባበሳችን ወደ ሃይማኖታችን እንዳይሳቡ ሊያደርጋቸው ይችላል። አለባበሳችን በተመለከተ የራስን ስሜት፣ የትዳራችንን ሁኔታ፣ የድሆችንና የማያምኑ ሰዎችን ሕሊና ላለመጉዳት ከማሰብ በላይ ከፈጣሪ ሕግ ላለመውጣት ጥረት ብናደርግ አለባበሳችን በዘመናችን ሁሉ ብዙ እጅግ በጣም ተለዋዋጭ እንዳይሆን ለማድረግ ባልቸገረንም ነበር። ስለዚህ ልብስ ከፈጣሪ አይበልጥምና አለባበስን በተመለከተ ፈጣሪ ከኔ የሚሻው ነገር ምንድን ነው እያሉ በአግባቡ መመላለስ ይገባል። ሰ ሕይወት በእንቅስቃሴ የተሞላች ናት። ከቤት ለአንድ ዓላማ ብለሽ ከወጣሽ በኋላ እግረ መንገድሽን ቤተ ክርስቲያንም ሆነ ሌላ ቦታ መድረስ ያስፈልግሽ ይሆናል። ታዲያ አለባበስሽ ማንኛውንም ነገር ከማድረግ የማያግድሽ ሁለገብ እንዲሆን ለምን አትጥሪም? ላንቺም ቢሆን እኮ የምታከብሪያቸውን ሰዎች ስታይና በእግዚአብሔር ፊት ለመቆም ወደ ቤተ ክርስቲያን ስትሄጂ በመሳቀቅ ከምታልቂ አንድ ፊቱን በእግዚአብሔርና በመልካም ሰዎች ዘንድ የተወደደ አንድ ወጥ አለባበስ መንገድ ብትከተይ መልካም ነው። ሸ ልብስ ስትለብሺ በእንቅስቃሴ ወቅት እንዴት እንደምትሆኝ አስቢ እንጂ የልብስ ማሳያ አሻንጉሊት ይመስል የሰቀሉብሽን ወይም ያምርብሻል ያሉሽን ሁሉ አትልበሺ። አንቺ እኮ በመኪና ቁጭ ብለሽ የምትጓዢ፣ በቢሮ ቁጭ ብለሽ የምትጽፊ፣ አጎንብሰሽ የወደቀ የምታቀኝና ልብስ የምታጥቢ፣ በአጠቃላይ በእንቅስቃሴ የተሞላ ሕይወት ያለሽ ፍጡር ነሽ። ታዲያ በእነዚህ እንቅስቃሴዎች ውስጥ አጭርና ጠባቃ ልብስ ብትለብሺ ለሌሎች እይታ የምታጋልጫቸውን ሕዋሳቶችሽንና ሊፈጠርብሽ የሚችለውን አንዳንድ መጥፎ ገጠመኝ ለምን አታስተውይም? እኔ በግሌ አጭር ልብስ ለብሶ ማርዘም ላይቻል ሲጎትቱ ከመዋል ረጅሙን መርጦ መልበስ ይሻላል እላለሁ። አንዳንድ ወጣቶች ኋላ ቀር መስለው እንዳይታዩ በጣም አዲስ ከሆነ ፋሽን ጋር መራመድ እንደሚገባቸው አድርገው ያስባሉ። ምንጊዜም ከመጠን ያለፈ ወግ አጥባቂ በመሆንና በጣም ዘመናዊ በመሆን መካከል አንድ አማካይ ቦታ ይኖራል። ይህንን መካከለኛነት ከያዝሽ ሁልጊዜ ጥሩ አለባበስ ይኖርሻል። በየጊዜው ለሚመጣብሽ የፋሽን ለውጥ ተገዥ ከመሆን ትድኛለሽ። በተጨማሪም ስለ ፋሽን በጣም በመጨነቅሽ የምትጠቅሚው ማንን ነው? መልሱ ራስሽን ሳይሆን ፋሽኖች የሚያቀርበውንና የሚያበረታታውን የንግዱን ዓለም ነው። እነርሱ አንድ ዋነኛ ዓላማ አላቸው። እርሱም ገንዘብ ማግኘት ነው። በእርሱ ሥራ ውስጥ የሰይጣንን ሚና ከተመለከትሽ ደግሞ ዓላማው በብልሹ አለባበስ ምክንያት በዓለም ላይ የሥነ ምግባር ጉድለት እንዲንሰራፋ፣ ስለ እግዚአብሔር ማሰብ በቁሳዊ ነገር እንዲተካ ማድረግ ሆኖ ታገኘዋለሽ። ስለዚህ ሁልጊዜ ፋሽን ተከታይ ከሆንሽ አንቺ ምንም ሳትጠቀሚ ገንዘብሽን ጨምሮ የምታጫቸው ነገሮች በርካታ ናቸው። ስለ ራሳቸው በጣም የሚኮሩ ሰዎች ኩራታቸውን የሚያሳዩት ብዙ ጊዜ ስለ አለባበሳቸው ከመጠን በላይ በመጨነቅ ነው። በልብሳቸው ወይም በመልካቸው ሁል ጊዜ ሌሎችን አስንቀው ለመታየት ይፈልጋሉ። ይህንንም ቅዱስ ዮሐንስ አፈወርቅ እንዲህ ሲል ገልጾታል። አንቺ ሴት አጊጠሽ መውጣት የምትፈልጊው ልብስ በሌላቸው በድሆች ላይ ልትመኪ፣ በፊታቸው ልትታበይ፣ ልቦናቸውን በቅንዓት እንደ ሰም ልታቀልጪ፣ ሰውነታቸውን በቅንዓት ልታሳምሚና በሐዘናቸው ላይ ሐዘን ልትጨምሪባቸው ወደሽ ነው እንጂ በሌላ ምክንያት አይደለም ይላል። አንቺ ራስሽ ዝንጥ ያልሽ ጊዜ እንዲህ አይነት ስሜት ተሰምቶሽ አያውቅም? ተግሳጽ ዮሐንስ 28። ውድና ጌጠኛ ልብስ መልበስ ያኮራሻል? ይህ የሚያኮራሽና ከሌላው ሰው የበለጥሽ መስሎ የሚሰማሽ ከሆነ ሰነፍ ሴት ነሽ። አላዋቂ በመሆንሽም ታሳዝኛለሽ እንጂ አታስጎመጅም። ምክንያቱም እንኳን አዋቂ የሰው ልጅ ይቅርና ፈረስና በቅሎ እንኳን የሰው ያህል ዕውቀት ሳይኖራቸው በጣም የሚደሰቱት ጌጣጌጥ አድርገውላቸው ከሚነዷቸው ይልቅ አራግፈው ሲያቀሉላቸው ነው። ስለዚህ አዋቂ የሚባል የሰው ልጅ ወርቁን ሐሩን በራሱ ቢሸከመው፣ በወገቡ በደረቱ በእጁና በጣቱ ቢያጠልቀው፣ በአንገቱም ቢያንጠለጥለው ሊያፍር እንጂ ሊኮራ አይገባውም ነበር። ያደረገው የወርቅና የሐር ጌጥ ዕውቀትና ሕይወት የሌላው ፍጡር በመሆኑ ነው እንጂ ኩራት የሚገባው ለእርሱ ነበር። ለባህሪው የማያሻው ነገር ከተጫነበት ሰው ይልቅ ጌጡ ቢከብር ምን ይደንቃል? በላዩ የተቀመጠበት ሳይኮራ ተሸካሚው የሰው ልጅ መኩራቱና መደሰቱ እጅግ የሚያሳዝንና አላዋቂነት ነው። ተመልካቾችም ስለዚህ ሸክም ምክንያት ሊያዝኑለት ሲገባቸው ቢቀኑበት ወይም ቢያከብሩት ቅዱስ ያዕቆብ ለወርቅና ለብር በመሳሳታቸው የነቀፋቸው ከንቶች ናቸውና አይመሰገኑም። አዋቂ ግን ሌላውን ባለው ወርቅና ብር ብዛት አያከብርም። ለራሱም ቢሆን በሀብቱ ብዛት እንደሚከበር አያስብም፣ አይቀበለውምም። በሌላ አቅጣጫ ስንመለከተው ደግሞ አንዳንድ ጊዜ ስለ ልብስ ግድ የለሽ መሆንም ኩራትን ወይም ራስ ወዳድነትን ሊያሳይ ይችላል። በአለባበሱ የተዝረከረከው ግለሰብ ስለ አለባበሱ ግድ የለሽ የሆነው በስንፍና ምክንያት ሊሆን ቢችልም አለባበሱ በሌሎች ላይ ለሚያሳድረው ተጽዕኖ ምን ቸገረኝ የሚል አይነት ዝንባሌ ያለው ሰው መሆኑን ሊጠቁም ይችላል። እኛ ራሳችንን ከምንመለከተው በላይ ሌሎች ሰዎች ይመለከቱናል። ታዲያ ሌሎች ሲመለከቱን መልካም ነገር ከኛ ላይ እንዲያገኙ መጣር የለብንምን? ይህም ስለ ስሜታቸው እንደምንጠነቀቅላቸው የሚያሳይ መሆን አለበት። ብዙ ክርስቲያኖች ግን ነገረ ስራቸው በሙሉ ወዳጆቻቸው ስለ ራሳቸው በሚያስቡ ጊዜ እንዲሸማቀቁ የሚያደርግ ነው። በዚህም ተግባራቸው እያንዳንዳችን እንድናንጸው እርሱን ለመለወጥ ባልንጀራችንን ደስ እናሰኝ በማለት ሐዋርያው የተናገረውን ምክር ቀኑን ሙሉ ሲሽሩት ይውላሉ። ሮሜ ምዕራፍ 12 ቁጥር 2። አንቺ ሴት እስኪ ነፍስሽን ትህትና አስተምሪያት። ሁልጊዜ ደምቆና አሸብርቆ መታየት ብቻ ሳይሆን ተራና መናኛ ልብስን መልበስንም ተለማመጂ። ሞትን የምታለብስና ወደ ሲኦል የምታወርድ አፋዊ ጌጥን ከልክ በላይ አትውደጂ። ይህ በነፍስ እንደማጌጥ በእግዚአብሔር ፊት አያኮራሽምና። ለአፋዊ ጌጥ የማትጓጓ ሴት ዘውድ ከደፋ ንጉሥ ትበልጣለች። እንዴት ቢባል ሰው ሁሉ ለቁሳዊ ሲገዛ እሷ አትገዛምና። አንዳንድ ሰዎች ስለ አለባበስ ባይሰበክ ይመርጣሉ። ብዙዎች ደግሞ ለምን ስለ ሌላ ነገር አታስተምሩም? ከዚህ ይልቅ ብዙ አንገብጋቢ ርዕሰ ጉዳይ የለምን? ይላሉ። እርግጥ ቅድሚያ የሚሰጠው ነገር ይኖር ይሆናል። ይሁን እንጂ የአለባበስ ጉዳይም በክርስትና አብይ ነገር ነው። ያ ባይሆን ኖሮ ሐዋርያትም ሆኑ ሊቃውንት ስለ አለባበስ ብዙ ባልጻፉ ነበር። ይህ ጉዳይ ተራ ነው የምትይ ከሆነ አለባበስሽን በማስተካከል ተራነቱን አንቺ ራስሽ አስቀድመሽ ማሳየት ይገባሻል። ካልሆነ በጉዳዩ በየጊዜው ላለመገሰጽ ብለሽ ትምህርቱን ማናናቅሽ አስተዋይ አያደርግሽም። አለባበስሽ ስለ አንቺ በደንብ ይናገራል። አለባበስሽና ውጫዊ ቁመናሽ ከውስጥሽ ምን አይነት ሰው እንደሆንሽ 100% ባያስረዳም የቀረበ ግምት ለመስጠት ይረዳል። ሕፃን ሳለሽ አለባበስሽ ምን አይነት ሰው እንደሆንሽ ብዙም አይናገር ይሆናል። ልብሶችሽን የሚመርጡልሽና ፀጉርሽንም የሚያበጥሩልሽ አሳዳጊዎችሽ ናቸውና። እያደግሽ ስትሄጂ ግን ልብስ ስለመምረጥ፣ ስለ ፀጉር አያያዝና ስለመሳሰሉት የራስሽ ምርጫ መታየት ጀመረ ማለት ነው። ስለዚህ ቁመናሽና አለባበስሽ በውስጥሽ ምን አይነት ሰው እንደሆንሽ ማንጸባረቅ ጀምሯል። እስኪ ይህን መስማትሽን ገታ በማድረግ የሰውነትሽን አቋምና አለባበስሽ ስለ አንቺ ምን እንደሚናገር ላፍታ ቆም ብለሽ አስቢው። አለባበስሽ በእርግጥ ስለ አንቺ ስለሚናገር ከአንድ አይነት ቡድን ወይም ክፍል ጋር ያስመድብሻል። ብዙ ሺህ ዓመታት ወደ ኋላ መለስ ብለን ብንመለከት ይህንን እውነታ ከመጽሐፍ ቅዱስ እንረዳለን። ለምሳሌ በነገሥት መጽሐፍ ውስጥ የንጉሥ አካዝያስ መልእክተኞች እርሱ ከላካቸው በኋላ አንድ አይነት ሰው ማግኘታቸውንና እርሱም በበኩሉ መልሶ መልእክት እንደላከላቸው ተመልሰውም ለንጉሡ እንደተናገሩት ተጽፏል። ንጉሡም የሰውየው መልክ ምን ይመስላል ብሎ ጠየቃቸው። አለባበሱን በገለጹለት ጊዜ ወዲያውኑ ኤልያስ ነው አለ። እንዴት አወቀው ቢሉ ኤልያስ ነቢያት የሚለብሱትን አይነት ልብስ ይለብስ ስለነበር ነው። ሁለተኛ ነገሥት ምዕራፍ 1 ከቁጥር 2 እስከ 6። በእርግጥ በነቢይነት መታወቅ ክብር ያለው ነገር ነው። ይሁን እንጂ ቀጥሎ የሚጠቀሰው የመጽሐፍ ቅዱስ ቃል ምሳሌ አለባበስ አንድን ሰው በወራዳና በተነወረ ተግባር ሊያሳውቀው እንደሚችል ያሳያል። የይሁዳ ምራት ትዕማር የፈለገችውን ለማግኘት ዓላማ አድርጋ የመበለትነት ልብሷን አወለቀችና መጎናጸፊያና መሸፈኛ ለብሳ ከመንገድ ዳር ተቀመጠች። አማቷ ይሁዳ በዚያ መንገድ ሲያልፍ ጋለሞታ መሰለችው፣ ፊቷን ተሸፍና ነበርና በማለት መጽሐፍ ቅዱስ ይተርካል። ትዕማር አለባበሷ በጊዜው የነበሩትን ጋለሞታዎች አስመስሏት ነበር። ዘፍጥረት ምዕራፍ 38 ከቁጥር 13 እስከ 15። እንደ ቀድሞ ጊዜ ሁሉ ዛሬ ምንም እንኳን ያን ልብስ የሚለብሱ ሰዎች የሚያደርጉትን ባናደርግና የሚያምኑትንም ባናምን፣ አለባበሳችን ግን እንደ እነርሱ ከሆነ ከእነርሱ ጋር በአንድ ሊያስመድበን ይችላል። ሌሎች ከአለባበሳችን ተነስተው ስለኛ እንዲህ በማሰባቸውና በመገመታቸው ልንፈርድባቸው እንችላለንን? ሌሎች ሐሳባቸውን እንዲለውጡ ከማድረግና እኛ አለባበሳችንን ከማስተካከል የቱ ይቀላል? በቀላሉ ሲገለጽ ሐሳብን ከመቀየር ልብስን መቀየር አይቀልምን? ልብስ የሕግ አስከባሪዎች ወይም ፖሊሶች፣ የፊሊጠኞችና የሥነ መንግሥት ሰዎች ወይም ፖለቲከኞች፣ የእሳት አደጋ ተከላካዮች ወይም የሕክምና ባለሙያዎችና የወታደሮች ብቻ መለያ አይደለም። በረከሰ ተግባር የተሰማሩ ሰዎችም በአለባበሳቸው ተለይተው ሊታወቁ ይችላሉ። ለምሳሌ ብዙ ዝሙት አዳሪዎች የሚለብሱት አካልን የሚያጋልጥና ምንዝርን የሚያሳስብ ልብስ ይበልጥ ግልጽ በሆነ ሁኔታ የተሰሩበትን ተግባር ያመለክታል። እንደ መልካሞቹ ሁሉ ግብረ ሰዶም ፈጻሚዎች፣ በዝርፊያ ተግባር የተሰማሩ ሰዎች፣ ወንበዴዎችና በልዩ ልዩ መጥፎ ተግባር የተሰማሩ ሰዎች ተለይተው የሚታወቁበትን የፋሽን ልብስ ይለብሳሉ። አንቺስ ከእነዚህ እንደ አንዱ ሆነሽ ለመታየት ትፈልጊያለሽ? በማህበረሰቡ ዘንድ የሚነቀፍ ወይም መጥፎ ግብርን የሚያመለክት አለባበስ ብትከተይና ስራ ለመቀጠር ወይም በቤተ ክርስቲያን ውስጥ መንፈሳዊ ተግባር ለማከናወን ወይም አንድ አይነት መንፈሳዊ አገልግሎት ለማግኘት በምትሞክሪበት ጊዜ ችግር ቢያጋጥምሽ ልትደነቂ ይገባል። እርግጠኛ ነኝ አለባበስሽ ዘወትር ግብረ ገብነት የጎደለው ከሆነ የዚህ አይነት አንድ አጋጣሚ ሳይኖርሽ አይቀርም። ግን በማን ፈረድሽ? በናቁሽ፣ በተጸየፉሽ፣ መብትሽንና የመሰለሽን እንዳታደርጊ በከለከሉሽ፣ ባንጓጠጡሽና ፊት በነሱሽ ወይስ በራስሽ? እርግጥ ነው እንዲህ ማድረጋቸው ትክክል አይሆንም ይሆናል። ግን የችግሩ ዋና ምንጭ አንቺ መሆንሽን ለምን ትዘነጊዋለሽ? በዚህ አንቀጽ ነውረኛ አለባበስ በእጅጉ ቢነቀፍና ስለ አለባበስ ከልክ ያለፈ ጭንቀት እንደማያስፈልግ ቢጻፍም ስለ መልካም የአለባበስ ልማድ ለማስተማር ነው እንጂ በጥቅሉ ልብስን ለመኮነን አይደለም። በተገቢው መንገድ ከሆነ አንዲት ሴት በአለባበሷ ብቻ ሳይሆን በቤት አያያዟና በኑሮዋ ሁሉ ጠንቃቃ መሆን ያስፈልጋታል። ቤትን ንጹሕና ስንዱ አድርጎ መያዝ፣ በእንቅልፍ በአመጋገብና በሥራ ወቅት ሰዓት አክባሪ መሆን፣ በግልፍተኝነት፣ አክብሮት ለጎደለውና ለሻካራ ንግግር አለመሸነፍ ይኖርባታል። እንዲህ ባደረገች ቁጥር ጸንታ ከጸጸት የመዳን፣ የመረጋጋትና የአሸናፊነት ስሜት ይሰማታል። ይህም የሚያጋጥሟትን ሌሎች የስሜት ጫናዎች በቀላል ለማድረግ ይረዳታል። ሴት ልጅ ከአለባበሷ ጀምሮ ቸልተኛ፣ ሰነፍና ዝርክርክ ብትሆን ብዙ ልትጎዳ ትችላለች። ዝርክርክነት ቀላልና ብዙ ዋጋ የማያስወጣ ይመስላል። ይሁን እንጂ በሌሎች መንገዶች ብዙ ነገር ሊያስቀር ይችላል። አንዲት ሴት ልብሶቿ በውድ ዋጋ የተገዙና የዘመኑን ፋሽን የተከተሉ ባይሆኑም ንጹሕና በስርዓት የተያዙ ከሆኑ ጠንቃቃ መሆኗን ያሳያል። እንዲህ ከሆነ ሌሎች ሰዎች በይበልጥ ያከብሯታል፣ በእርሷም ላይ የበለጠ እምነት ያሳድራሉ። አፍአዊ ጌጥን መውደድ አምልኮ ጣዖት ነው የሚባለው ለምንድን ነው? መታበይ፣ መኩራራት፣ ማማረርና ተስፋ መቁረጥን የመሳሰሉ ኃጢአቶች በሙሉ በአብዛኛው አፋዊ ጌጥን ከመውደድ ይወለዳሉ። ሰዎች ይህንን ሲያገኙ እንደሚኮሩና ደስ እንደሚላቸው ሁሉ ያጡትም እንደሆነ በሕይወታቸው አንድ ታላቅ ነገር እንዳጡ በመቁጠር ያለመጠን ሲማረሩና ሲያዝኑ ይገኛሉ። አልፎ ተርፎም በተገቢው መንገድ የሚሹትን አፋዊ ጌጥ ካላገኙ በመስረቅ፣ በመዋሸትና ፍላጎታቸውን ሊያሟሉ የሚችሉ ሀብታም ሰዎች በመገዛት ያሟሉታል። ይህ መገዛታቸው ልክ በማጣቱ ሐሳባቸው ይሟላላቸው ዘንድ ለዝሙት ከመንበርከክና ከመግደል አንስቶ ለማንኛውም የኃጢአት ተግባር ወደ ኋላ አይመለሱም። ሊያገቡት የመረጡትንና ያጩትንም ሰው የጌጥ አምሮታቸውን ባለማሟላቱ ብቻ እስከ መካድ የሚደርሱበት አጋጣሚ እጅግ ብዙ ነው። በዚህም ምክንያት አፋዊ ጌጥ መውደድን እንደ ጨካኝ ጌታ ስንቆጥረው፣ ጌጥ ወዳጇን ሴት ደግሞ የሥጋና የዓለም ታማኝ ሎሌ እንላታለን። ለምን ቢባል ጌጥ በመውደዷ ብቻ የማትፈልገውን ኃጢአት ሁሉ ትሰራለችና። አንቺ ሴት እንደ ሌሎች ሴቶች ለጌጥ አቅም በማጣትሽ ለምን ታዝኛለሽ? ፈጣሪሽ ለጌጣጌጥ በባርነት ከመገዛት ነፃ ስላወጣሽ ታዝኛለሽን? አንድ ሰው መዝገቡን ተግተሽ እንድትጠብቂ ቢያዝሽ እጅግ ታዝኚ ነበር። ከዚህ ይልቅ ግን የጌጣጌጥሽን ጉዳይ ለማሟላት የምታደርጊው ጥንቃቄና ዝግጅት ይከብዳል። ታዲያ ለጌጣጌጥ በመገዛት ራስሽን በጽኑ ማሰሪያ ለምን ታስሪያለሽ? ጠፍቶብሽ ከመደንገጥ፣ እዘረፋለሁ ከማለት፣ ግድ ለሚያስፈልግ ነገር ከፍተኛ በጀት ከመመደብ፣ ጊዜ ከማባከን፣ በጌጥ ምክንያት የሰው እጅ ከማየት ወዘተ ነፃ እንደመሆን ምንም አይገኝም። ማጌጫ አጣሽ ማለት ከእነዚህ ሁሉ ክፉ ነገሮች ወጣሽ ማለት ነውና። ጌጥ መውደድ ባርነት ብቻ ሳይሆን ጣዖት አምልኮም ነው። ነፍስ በጽኑ ፍቅር የታሰረችበት ከሆነ ሁሉም ነገር ወደ አምልኮነት ይሄዳልና። ታዲያ አንቺ ያለ ጌጥ ምንም ነገር የማይሆንልሽ፣ ጌጥሽን ልጆችሽንና አገልጋዮችሽ እንኳን ሊነኩት ሊያዩት የማታደርሻቸው ከሆነ፣ ለራስሽ እንኳን ልታጌጭበት የምትሳሽለት ለሌላ ማዋስማ ፈጽሞ የማይታሰብ ነገር ከሆነብሽ ከዚህ የበለጠ ጣዖት አምልኮ ከወዴት ይመጣል? በቀን 10 ጊዜ ሳጥን ከፍተሽ የምትመለከችው፣ ዕጣን የምታጥኚው፣ ሽቶ የምትቀቢው፣ አጥፈሽ የምትዘረጊው፣ የምታናፍሽው፣ ብታውሽው እንኳን ጠባይሽን አውቀው ያጅሪት ገንዘብ እያሉ ያዋሻቸው ሰዎች እንዳንቺ የሚጠነቀቁ ከሆነ፣ ትንሽ ቢበላሽባቸው ደግሞ ጥፋታቸውን የማትታገሻቸው ከሆነ ያ ነገር ላንቺ ጣዖት ነው ቢባል ይበዛበታልን? በፍጹም አይበዛበትም። ምክንያቱም መምለኪያነ ጣዖታት ወይም ጣዖትን የሚያመልኩ ሰዎች ጣዖትን እንደሚንከባከቡት አንቺም ጌጣጌጥሽን የምትንከባከቢው እንደርሱ ነውና። በተመሳሳይ መልኩ ቅዱስ ዮሐንስ አፈወርቅ ለአፋዊ ጌጥ የሚሳሱ ሰዎች ከጣዖት አምላኪ ጋር እንደሚቆጠሩ የቅዱስ ጳውሎስን ቃል ጠቅሶ ይናገራል። እስኪ ንገረኝ፣ ሐዋርያው ጣዖት የሚያመልኩትን በነቀፈበት አንቀጽ አው አማጺ ወይም አመፀኛም ቢሆን ብሎ በምንዝር ጌጥ ወይም በትውዝፍት እና በፍቅረ ነዋይ የታሰሩትን ሰዎች አያይዞ መንቀፉ የሚገባ አይደለምን? ጣዖት አምላኪዎች ጣዖታትን እንደሚያከብሯቸው እንዲሁ እነዚህም ልብስና ገንዘብን ያከብራሉና። ተግሣጽ ዘዮሐንስ አፈወርቅ 20። እስራኤላውያን ጭቃ በመርገጥ ኖራ በመውቀጥ ለግብፅ ንጉሥ ይገዙ ነበር። እህቶቻችንም እርጉም ሰይጣንን ለማስደሰት ለአፋዊ ጌጣጌጥ ብዙ ይጨነቃሉ። ከፈርዖን አገዛዝ ለአፋዊ ጌጣጌጥ መገዛት ይከፋል። ያ ሥጋዊ ነውና፣ ለጌጣጌጥ መገዛት ግን በቀጥታ ለዲያብሎስ መገዛት ነው። ሆኖም እግዚአብሔር የራሔልን እንባ ተመልክቶ እስራኤላውያንን እንደታደጋቸው እኛም ንስሐ ብንገባና ስለ ኃጢአታችንም መሪር እንባን ብናነባ የነፍሳችንን ሐዘን ተመልክቶ ለቁሳቁስ ከመገዛት ፈጣሪያችን ነፃ ያወጣናል። እንባችንንም አይቶ የሚልክልንን ጸጋም ሊቁ ቃሉን፣ ትእዛዙን፣ ረድኤቱን፣ እርሱን መፍራትንና ሰውን ማፈርን ያሳድርብናል እንጂ ሙሴና አሮንን አይደለም። በዚህ ጊዜ በግብፅ ከተመሰለች ኃጢአት ሙሉ በሙሉ ነፃ እንወጣለን። መልካምና ክፉንም ለይተን እናውቃለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።